ሰላም ሰላም ውድ የቻናሌ ቤተሰቦች እንዲሁም አዲስ የመጣችሁ ተመልካቾች እንዴት ናችሁ? ዛሬም ለእናንተ ይጠቅማሉ ያልኳቸውን ሀሳቦች ይዤላችሁ መጥቻለሁ። ለዚህ አስተማሪና ጠቃሚ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሁላችሁም የቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረጋችሁን እንዳትረሱ። እንግዲህ ዛሬ ይዤላችሁ የመጣሁት ልክ thumbnail ላይ እንዳያችሁት ዩቲዩብ የማይወዳቸውን አምስት ነገሮች ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። እንግዲህ እንደሚታወቀው ዩቲዩብ በጣም በርካታ ህጎች አሉት። የዩቲዩብ Partner Program አባል ለመሆን ዩቲዩብ እንዲከበሩለት የሚፈልጋቸው በርካታ ህጎች አሉት። አንዳንዶቹን እንግዲህ አብዛኞቻችሁ እንደምታውቋቸው የራቁት ምስሎች፣ የግድያ ሙከራዎች እንዲሁም የጥላቻ ንግግሮች ዩቲዩብ ጭራሽ ማይፈልጋቸው ነገሮች ናቸው። ነገር ግን እኔ ከነዚህ ነገሮች ውጭ የሆኑ ነገሮችን ልንገራችሁ። የመጀመሪያው ነገር ምንድን ነው? Repetitive content የሚባል ነገር ነው። ይህም ምንድን ነው? ዩቲዩብ የተደጋገሙ ርዕሶችን አይፈልግም። ለምሳሌ የቲክቶክ ቪዲዮ ስብስቦች እያልን ሁልጊዜ ለቪዲዮቻችን ርዕስ ምንሰጥ ከሆነ ዩቲዩብ ይህን ነገር አይፈልገውም። እናም ለሁሉም ቪዲዮቻችን የተለያየ ርዕስ መስጠት አለብን ማለት ነው። ዩቲዩብ ከማይወዳቸው ነገሮች መካከል ሁለተኛው ነገር ደግሞ ምንድን ነው? ተመሳሳይ የሆኑ thumbnail ኦችን ደጋግመን መጠቀም ነው። ለምሳሌ ሌሎች ሰዎች ከእናንተ በፊት የተጠቀሙትን thumbnail download አድርጎ መጠቀም ማለት ነው። ይህም ዩቲዩብ ቻናላችሁን monetize ለማድረግ apply በምታደርጉበት ሰዓት ዩቲዩብ የዛን ነገር ትክክለኛ ባለቤቱን ስለሚያውቀው reused content በማለት ቻናላችሁን monetize አያደርግላችሁም ማለት ነው። ስለዚህም አንድ የተጠቀማችሁትን thumbnail ደግማችሁ መጠቀም የለባችሁም ማለት ነው። ወደ ሶስተኛው ነገር ስናልፍ ደግሞ የተደጋገመ ቪዲዮ ይዘት የሚባለው ነገር ነው። ይሄ የተደጋገመ ቪዲዮ ይዘት ወይም repetitive content የሚባለው ነገር ምንድን ነው? ለምሳሌ የሆነ ቪዲዮ upload አድርገን ብዙ እይታ አላገኘ ሲል ድጋሚ ሌላ ጊዜ ያንን ቪዲዮ እንደ አዲስ አድርገን የምንለቀው ከሆነ ዩቲዩብ repetitive content በሚለው ህጉ መሰረት ቻናላችንን monetize አያደርግልንም ወይ ደግሞ ዩቲዩብ ቻናላችን ገንዘብ እንዳይሰራ ያግድብናል ማለት ነው። ስለዚህ እኛ ማድረግ ያለብን ነገር ምንድን ነው? ያንን ቪዲዮ ድጋሚ መልቀቅ ከፈለግን እላዩ ላይ የተለያዩ ሀሳቦችንና አስተማሪ የሆኑ ነገሮችን ጨምረንበት edit ካደረግን በኋላ ነው upload ማድረግ ያለብን። ዩቲዩብ ከማይወዳቸው ነገሮች መሃል በአራተኛ ላይ ደግሞ ያስቀመጥኩላችሁ ቻናላችን monetize ከሆነ በኋላ ለ6 ወር ያክል ቻናላችን ላይ ምንም አይነት ነገር የማንለቅ ከሆነ ዩቲዩብ monetization ኑን ሊያነሳብን ይችላል ማለት ነው። ስለዚህም በቻልነው መጠን ቻናላችን ላይ በየጊዜው ቪዲዮዎች መጫን ይጠበቅብናል ማለት ነው። ካዘጋጀውላችሁ ዩቲዩብ ከማይወዳቸው ነገሮች መካከል በአምስተኛ ላይ የምናየው ነገር ደግሞ አንድ YouTuber ከአንድ በላይ የ AdSense account እንዲኖረው ዩቲዩብ አይፈልግም። ይህም ማለት አንድ YouTuber በተመሳሳይ ኢሜይልና ስም ሌላ AdSense account እንዳለው ዩቲዩብ ባወቀበት ጊዜ ቻናሉን ገንዘብ እንዳይሰራ ያግድበታል። ስለዚህም አንድ YouTuber በተመሳሳይ ስምና ኢሜይል ከአንድ AdSense account በላይ መክፈት የለበትም ማለት ነው። ውድ ተመልካቾቼ፣ ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። በቀጣይም የምሰራቸው አስተማሪና ጠቃሚ የሆኑ ቪዲዮዎች ቶሎ እንዲደርሷችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቀጣይ እስክንገናኝ ድረስ መልካም ቆይታ።